ኢትዮጵያዊ በአትላንታ ጆርጂያ የቀድሞ ባለቤቱን በሰው ድግስ ላይ በጥይት ገደለ። በአጭሩ መረጃውን ልንገራችሁ። በአሜሪካዋ ጆርጂያ ግዛት ውስጥ ከ1,000 ሰዎች መካከል በ3.67%ቱ ከባድ ወንጀሎች ይፈጸማሉ ሲል data ዎች ያሳያሉ። ይህም ማለት ጆርጂያ ከአሜሪካ ግዛቶች በወንጀል 27ኛ ነች። ባለፈው ቅዳሜ ማታ የተሰማውና ዛሬ ምሽት ፖሊስ እንዳረጋገጠው ኢትዮጵያዊ አበራ አብርሃም አያና የተባለ የ67 ዓመት አዛውንት ባለቤቱን የ50 ዓመቷን ባንቺ አምላክ አቡሀይ ቦጋለን ቅዳሜ ዕለት በአንድ graduation party፣ የምርቃት ስነስርዓት ፓርቲ ላይ፣ የሰዎች ፓርቲ ማለት ነው፣ እዛ ላይ አግኝቷት በድግሱ ላይ ሶስት ጊዜ ጥይት ተኩሶ እንደገደላት ፖሊስ ዛሬ ካወጣው መረጃ ላይ ተመልክተናል። ፖሊስ እንደገለጸው ግድያው የተፈጸመው በስቶን ማውንቴን በሚባለው አካባቢ ነው። ባንቺ አምላክ እና አበራ ባለፈው ኤፕሪል 2024 የፍቺ ስነስርዓታቸውን በአትላንታ ፍርድ ቤት ጸድቆላቸዋል። በዚህም መሰረት ፍርድ ቤቱ የመኖሪያ ቤትና መኪናውን ለባንቺ አምላክ እንደፈረደላት ከፍርድ ቤቱ ውሳኔ ላይ ማየት ተችሏል። አበራና ባንቺ አምላክ ለግድያ ያበቃቸው ነገር ባይታወቅም ብዙ ሰዎች ያው ከፍቺ ጋር በተያያዘ ሊሆን እንደሚችል ይገምታሉ። ምክንያቱም በተፋቱ ከ2 ወር በኋላ ነው በሰው ድግስ ላይ አግኝተው በጥይት ተኩሶ የገደላት። ሌላ ምክንያት እንዳለ ግን ፖሊስ የገለጸው ነገር የለም። ከአትላንታ ጓደኞቻቸው እንደሰማነው ከሆነ ደግሞ ሁለት ልጆች እንዳፈሩ ነው የሰማነው። ቤተሰብ በደብረ ኃይል ቅዱስ ገብርኤል ቤተክርስቲያን እዛው አትላንታ ውስጥ ሀዘን ተቀምጧል። የቀብር ሁኔታና ሌሎች ነገሮች አልተገለጹም። ጉዳዩን እየተከታተልን እንዘግብላችኋለን። ዜናው ሲጠቃለል የ67 ዓመቱ አበራ አብርሃም አያና የ50 ዓመቷን የቀድሞ ባለቤቱ ባንቺ አምላክ አቡሀይ ቦጋለን በድግስ ላይ፣ ማለት በሰዎች የ graduation party ላይ በጥይት ደብድቦ ገሏታል።